አባቷን ይዘን ደፈቅናት።
ቀላል እኔ ራሱ እንዴት እንደምታወስደኝ ደስ እንዳለ።
ሶሲ ግን ከዚህ በፊት ተደባድበሽ ታውቂያለሽ? እንዴት እንደመታታት
አናደኝ ነበር። ለዛ እኮ ነው።
ቆይ ከዚህ በኋላ ደግሞ አጠገቤ ድርሽ ትላታለች።
እናንተ ናችሁ አይደል ሄርሜላን የመታችኋት?
እንዴ ጋርዷ
ማነው እሱ?
የሄርሜላ guard።
ወይኔ ጉዳችን ፈላ።
ሽንቴ ሄርሜላ ግን እውነት ጨክነሽ ይዘሽብን መጣሽ።
እኔ ሄርሜላ የሚሳፈጥ መጨረሻው መቃብር እንደሆነ ባላሳያችሁ ሞቻለሁ።
መቃብር?
በእናትሽ ሄርሜላ እውነት እኔ መሞት አልፈልግም።
እኔም መሞት አልፈልግም። My love፣ ና እዚህ ጋር ድረስልን። Yes! መቃብር ሊያስገቡን ነው። መቃብር እናስገባቸዋለን እያሉ ነው።
እኔ እያለሁማ ይሄን አይደረግም።
ማን አንተ ደግሞ?
ማን እንደሆንኩኝ ማሳያለሁ።
ሳይ የኔ ጀግና በርታ።
አሁን ትለቃችኋለህ አትለቃችሁ?
ባለቃቸው ምን ታመጣለህ?
ካለቀቃቸውማ በርግዳለሁ።
አዎ የኔ አንበሳ በርግደው። እንዴ እያሰቃየን እኮ ነው።
ድንጋይን ጣለዋል።
ድንጋዩን የምጥለው አንተ ስለቃቸው ብቻ ነው።
ነው?
አዎ ነው።
በእናትሽ ሄርሜላ በቃ ልቀቃቸው በይው። ግን ከፈለሽ ከዚህ በኋላ አንቺ የደረስሽበት ድርሽ አልልም።
እሱ ፈጽሞ ሊሆን አይችልም።
ደግሞ እዚህ ሁሉ ጣጣ ውስጥ የገባሁት በአንቺ ምክንያት ነው።
እኔ ነኝ እንጂ በአንቺ ምክንያት እዚህ ሁሉ ጣጣ ውስጥ የገባሁት።
አሁን ዝም በሉ ብያቸዋለሁ።
አንተ ሰውዬ ልቀቃቸው።
My love አስለቅቀን በእናትህ። ልክ Taken የሚለው ፊልም ላይ እንዳለው አባትየው ልጅቷ እንዳስለቃት አንተም እንደዛ ከሰው እያስጥለን።
ተረጋጊ ሶሲ፣ እመኝ አስጥላችኋለሁ።
ጣል ብያለሁ፣ ጣል።
ልቀቃቸው ብያለሁ፣ ልቀቃቸው።
ሄርሜላ የመጨረሻ አማራጭ ልጠቀም ነው።
ትችላለህ።
ድንጋዩን ትጥላለህ ወይስ በዚህ ነገር ላጫውትህ?
ሽጉጥ ይዟል! ወይኔ ጉዴ ሽጉጥ ይዟል!
ወይኔ እናቴ፣ ወይኔ ጉዴ፣ ሽንቴ መጣ። አረ ሄርሜላ ከመምጣትም አልፎ እኮ ጠብ ሊል ነው። አሁን ለኛ ሽጉጥ ይገባል፣ መጥረጊያ አይበቃንም። እሺ ሚኪ ነው አይደል የምትፈልጊው? ውሰጂው። መውሰድ ብቻ አይደለም ማግባትም ከፈለሽ አግቢው። ሚዜ ከፈለሽ ደግሞ ሆንሻለሁ። በእናትሽ ልቀቂኝ፣ ሽንቴ መጣ።
አሁን ድንጋዩን ትጥላለህ አትጥልም?
በደንብ ነው የምጥለው። ምን ሲያቀብጠኝ እንዳነሳሁት እንጂ አላውቅም።
እንዴ my love፣ ቆይ ወንድ አይደለህ እንዴ? እንዴት ድንጋዩን ትጥላለህ?
እና ድንጋይ ይዤ ሽጉጥ ከያዘ ሰው ጋር ልጣላልሽ?
ቆይ እሺ አትወደኝም ማለት ነው?
እና ፍቅሬን ሽጉጥ እየጠጣው እንዳሳይሽ ትፈልጊያለሽ?
ና ሂድ፣ ና። አሁን ሶስታችሁም ተንበርከኩ።
ምን?
ተንበርከኩ።
እሺ እንንበረከካለን። ተንበርከኩ፣ ተንበርከኩ። ዴቭ ተንበርከክ። ይኸው
ተንበርከክ።
በደንብ ነው የምንበረከከው።
አሁን እንደተንበረከካቸው እጃችሁን ከፍ አድርጋችሁ ጭብጥ ልቅቅ አድርጉ።
ምን? ገብቶናል። ልክ እንደዚህ አይደለ? ልክ እንደዚህ ዴቭ አድርጉ፣ አድርጉ። ይኸው የኔ ጌታ።
አዎ በደንብ አድርጉ። ተናግሬያለሁ። አባባ ሚኪ እየመጣ ነው። እሱም የቅጣት አካል
ሄርሜላ አንቺ ካልሽ እሺ።
አንቺ ሄርሜላ ምንድን ነው እያደረግሽ ያለሽው? እሱስ አንተስ ማነህ? ማነህ?
የሄርሜላ guard ነኝ። እነዚህ ልጆች መስመር ተላልፎ ቅጣት እየሰጧቸው።
ሙርት ይዛል እንዴ? አሁን ትለቃቸዋለህ አለቃችሁም?
እናንተ ራስህ ተንበርከክ።
ሙርት ይዛል እንዴ? ይኸኝ እስኪ ሚኪ እኮ ነኝ። ከደቂቃዎች በፊት እኔም ዳዊት ነበርኩ። ስለዚህ ብትንበረከክ ይሻላል። አረ ምርጥ ምንም የሚያሳስብ ነገር የለም። ሶስታችሁ ነው ማስለቀቃችሁ። ለቃቸው።
አየህ አይደል ፍቅረኛ እንደዚህ ነው። እሺ አንተ ግን መተህ ከኔ አጠገብ ትንበረከካለህ።
ሚኪ እንኳን ደስ አለ። እሺ ይኸው መጨረሻ እንደ ሶስተኛ ክፍል ተማሪ መንበርከክ ሆነ።
እጃችሁ እንዳልኳችሁ አድርጉ።
እሺ እኔ ጌታ በእናትህ አትጮህብን። አንተ የፈለግከውን በሙሉ እናደርጋለን።
አድርጊ የተባልሽውን በደንብ አድርጊ።
በእናትሽ ሄርሜላ በቃ ይቅርታ አድርጊልን። ሚኪ ነው አይደል የምትፈልጊው? ያው አለልሽ እኮ ውሰጂው። ከፈለግሽ ደግሞ አግቢው።
ምን የኔ ፒያር ብቻ አሳልፈሽ እየሰጠሽኝ እንዴ?
እና ታዲያ ልሙትልህ?
አንተ ሰውዬ ተፈታችኋል አልፈታችሁም?
አንተ ራስህ ተንበርከክ።
አልንበረከክም።
ነው?
አዎ ነው።
እንደዛ ከሆነ ችን ነገር ልጠቀማ።
እንዲህ ምርጥላቺ ነገር ቀርታ በዲፕሎማሲያዊ መንገድ ብናወራ አይሻልም? እንዴ መንበርከክ እድሜ ልኬን ተንበርክኬ የለ እንዴ?
ብቻ ፈርተህ እንዳይሆን።
የኔ ፒያር ያው ለፉንቃችን እኮ ነው። ሁለታችንም ብንኖር አይሻልም? ለፉንቃችን ስንል ምርጥ
በቃ ልብህ ይህቺ ናት ማለት ነው።
አይገርሙሽም? ይሆን ምን አይነት ልበ ቢስና ልፍስፍሶች ናቸው ደግሞ። እናንተም ብሎ ወንድ፣ እናንተም ብሎ ፍቅረኛ።
ቆይ እሺ ምን ማድረግ ነበረብን?
እንደ ፍቅረኛ protect ማድረግ ነበረብህ።
ይቺ ቀን ትለፍ እንጂ ከአንተ ጋር ያለኝ ነገር እንዳበቃለት ቁጠረው። እሺ።
ኧረ የኔ ፒያር ይሄማ mood የለውም።
እጅህን እንደነሱ አድርግ።
እስቴል ምርጢላ፣ ሌላስ ምን ላድርግልሽ? ልዝለል?
እሱን ከሄርሜላ ጋር ተነጋግረን ምን ወስን ይሆናል።
ምርጢላ ይመቻችሁ፣ ወስኑ እናንተ።
ሄርሜላ ምን እናድርጋቸው?
ምን እንደምንቀጣቸው ነው ያሳውቃል።
ተነሱሽ።
ቅጣትሽን ቀጥይ ሄርሜላ።
ቆይ ይሄን ከፍ ምን አስበው ነው ደብዳቤ እየጻፈልኝ ያለው? ግን ደብዳቤውን እሺ ቆይ ከሱ ውጭ ማን ሊጽፍልኝ ይችላል? በእርግጠኝነት ራሱ ነው። ከሱ ውጭ ማንም ሰው በጋሼ ሞት ሲል ሰምቼ አላውቅም። ኡፍ ያሬድ፣ ምን አለ ፍቅር ይዞም ከሆነ ተናግረ ቢወጣልህ። ሂጭ አሁንስ እንደው ተቃጠልኩኝ እኮ።
ምርጢላ ምን ወሰንሽ?
አሁን የምነግራችሁን ታደርጋላችሁ።
ሄርሜላ፣ አንቺ ምንም እዘዥኝ አደርገዋለሁ።
አሁን እናደርጋለን። ምንድን ነው የምትፈልጊው?
ሄዋን ተብዬዋ ከዚህ በኋላ ተሳስተሽ ሚኪ አጠገብ እንዳትደርሽ፣ ገባሽ?
ምን ማለት ነው?
ትሰማለህ ሰውዬ፣ ትእዛዙ የተሰጠው ለአንተ ሳይሆን ለእኔ ነው። ሄርሜላዬ፣ እኔ ትእዛዝሽን እቀበላለሁ። በምንም አይነት መልኩ ሚኪ አጠገብ አልደርስም።
የኔ ፒያን ምንሽ ነው የምታወሪው?
አንተ ልጅ አፍህን ዝጋ ብዬሃለሁ።
ሶሲ ተብዬዋ ደግሞ ስሚ፣
ምን ልስማሽ የኔ ቆንጆ? ዴቭን ፈልገሽ እኮ ነው። ውሰጂው ውሰጂው።
ምን አልሽ ሶሲ?
እና እንደ ሴት ከኛ ጋር እየተንበረከክ ከዚህ በኋላ እንደ ፍቅረኛ እንዳይሆን ነው የምትፈልገው?
አንቺም እኔም የያዝነው እኮ አንድ ነፍስ ነው።
ቢሆንስ አንተ እኮ ወንድ ነህ።
ወንድ ታዲያ ሁለት ነፍስ ነው እንዴ ያለው?
አሁን ዝም በሉ። ሰሚያለሽ ሶሲ፣ ከዚህ በኋላ ተሳስተሽ አጠገቤ ብትደርሺ በገዛ ፍቃድሽ መቃብርሽ እንደቆፈርሽ ቁጠሪ።
ታዛዥ ነኝ የኔ እመቤት።
ጥሩ። አሁን ምን ታደርጉልኛላችሁ መሰላችሁ? ሚኪ ከሄዋን ጋር፣ ሶሲ ደግሞ ከሱ ጋር ሆናችሁ እየዘፈናችሁ ትጨፍሩልኛላችሁ። እኔ ደግሞ ቀርጻችኋለሁ ማለት ነው።
አረ ሄርሜላ፣ እሱ ነገርማ mood የለውም።
በነገራችን ላይ ዛሬውኑ ልብስን ሰብስበህ እኛ ቤት ማትገባ ከሆነ የሄዋን ህይወት አደጋ ላይ ነው።
ምን?
ዝም በል አንተ።
ድሮም እኮ መሞቼ በአንተ ጦስ እንደሚሆን ታውቆኝ ነበር።
ጨፍሩ እንጂ ምንም ጠብቁት።
ጨፍሩ። እያ በለያ እያ እያ በለያ እያ አይኔን አሞኛል እያ ጨሱን አባርዩ እያ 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 በለያ እያ እያ በለያ እያ እያ በለያ እያ እዚህ ጋር እያ በለያ እያ ጨሱን አሞኛል እያ አይኔን አባር እሰይ እሰይ እሰይ።
ይህ ቦታ ሱስ ያስይዛል አይደል?
ቦታው ሳይሆን እዚህ ጋር ያወቅኳቸው ሰዎች ናቸው ሱስ ያስያዙኝ።
የምርሽን ነው?
አዎ። ምን ነው ተጠራጠርክ?
አይ ይሄን ያህል ሱስ ያስይዛል ብዬ ስለማላምን ይሆናል።
በሚያሳዝን ሁኔታ ግን ተይዣለሁ።
በሚያሳዝን ሁኔታ እኮ አልሽ።
ታዲያ ስለ ሱስ እያወራን ደስ በሚል ሁኔታ እንድል ነው እንደሚፈልገው?
መልሶችሽ ግን በጣም ደስ ይላሉ።
ውስጤን እያዳመጥኩ ስለነበር ይሆናላ።
ከፈቀድሽልኝ አብረን እንስማው።
ማንን?
አንቺ ብቻ የምታዳምጪውን የውስጥሽን ድምጽ።
ሰላም ያለው ድምጽ በሆነና አብረን ብንሰማው ደስ ባለኝ።
ጓደኝነት እኮ ለጆሮ የሚመቹ ጣፋጭ የህይወት ድምጾችን አብሮ መስማት ብቻ ሳይሆን የሚረብሹ ድምጾችንም አብሮ መጋራት ነው።
እርግጠኛ ነህ?
እኔ እስከሚገባኝ ጓደኝነት እንደሱ ይመስለኛል።
ደስ ይላል።
Hello።
በስልክ እንደዚህ አይነት ድምጽ መስማት በእውነት መታደል ነው።
አንተ ልጅ አፍህን የፈታኸው ሴት ልጅ እያሞገስክ ነው እንዴ?
የማሞገስ ልምድ ቢኖረኝማ የአንቺን ውበት ለማሞገስ ቃላት አያጥሩኝም ነበር።
ቆንጆ ነሽ እያልከኝ ነው?
እንደው ይህን ቁንጅና ለቁንጅና አወዳዳሪዎች እንደ ቁንጅና መስፈርት እንዲጠቀሙ ተነግራችኋለሁ።
አረ ይበዛብኛል።
አረ እንዲያው ቢያንስብሽ ነው
ካልክ እሺ።
ግን የት ሆነሽ ነው?
ዝም ብዬ ሰፈር ውስጥ ነው ያለሁት። ምን ነው?
እንዲያው የሚቆጣ ወንድም ከሌለሽ ብንገናኝ ደስ ይለኛል። ሁኔታሽ አላማረኝም። ልቤ ሊንቀጠቀጥ ነው መሰለኝ።
ምን ብልሃት ነው የምትንቀጠቀጠው?
መገናኘት አንችልም ብትያት ነው የምትንቀጠቀጠው።
እና ምን ልበላት?
ግን ዝም ብዬ ሳይሽ በእኔ ልብ ላይ የሚጨክን አንጀት የለሽም።
ጥሩ ተረድተኸኛል።
አሀ፣ ስለዚህ ጥያቄን ተቀብለሽኛል ማለት ነው?
ልብ ከሚንቀጠቀጥ ብቀበል አይሻልም?
ጥሩ አድርገሻል። ግን ጉንጭሽ ደህና ነው?
የቱ ጉንጬ?
ያው ስንተዋወቅ የሳምኩት ነዋ።
ደህና ነው፣ ግን አንተ ደፋር ብለዋል።
ማ ጉንጭሽ?
አዎ። ምን ነው?
አረ እንዲያውም እኔ የሆነ ነገር ሲያስጨንቀኝ ነበር።
ምንድን ነው እሱ?
ምናልባት የዚች ልጅ ከንፈር በጉንጯ ቀንቶ እንዳይሆን ብዬ ራሴ ስጠይቅ ነበር።
ኧረ እባክህ አልቀረብህም።
እስኪ እውነቱን ንገሪኝ፣ ከንፈርሽ በጉንጭሽ አልቀናም?
አንተ ልጅ ምን አለ ባታሳፍረኝ።
የኔ ቆንጆ ለካ አንድ ፍሬ ልጅ ነሽ።
እሱ ከገባ ታዲያ ለምን እንዲህ ታወራለህ?
ምን ላርግ ብለሽ ነው? ይልቅ የሆነ ቦታ አለች፣ እዛ ባገኝሽ ደስ ይለኛል።
የት ነው እሱ?
ቦታውን text አደርግልሻለሁ።
እሺ ላክልኝ።
እስከምንገናኝ bye የኔ ቆንጆ። እሺ
Bye። የፈጣሪ ያለ ምን አይነቱ ልብ አቅለጥ ነው? ሆ።
ሰላም ነው ኪሩ?
ሰላም ቤዛ።
እንዴት ነህ?
አለሁልሽ። እንዴት ነሽ?
ለምንድን ነው እዚህ ጋር የተቀመጥከው? ዛሬ ሱቅ አገባም ስራ የለም እንዴ?
አንዳንዴ እኮ እንዲወጣ ማለት እኮ ጥሩ እኮ ነው። ያው ውስጥ ተቀብረን የሚያየንም ጠፋ እኮ።
አይ አሪፍ ነው።
ይህን ያክል ግን ናፍቅሻለሁ ብዬ አስቤ አላቅም ነበር።
ትንሽ ምላሰ ረጅም ቢጤ ነው ልበል?
አንቺ ጋር ደረሰ እንዴ?
ቀልድ መሆኑ ነው።
እኔማ ሀሳቤ እንደዛ ነበር።
አሁን ይልቅ መልእክት ካለኝ ብትሰጠኝ ደስ ይለኛል።
የምን መልእክት?
ኪሩ please አታድርቀኝ።
ቅርብ ወራጅ ነገር ነሽ እንዴ?
ማለት?
ያው ቶሎ ትናደጃለሽ ለማለት ነው።
አይ ዝም ብሎ የሚቀባጥር ወንድ ስለማይመቸኝ ነው።
ለነገሩ እኔም እንደሱ አይነት ወንዶች ይደብሩኛል።
እና ታዲያ አንተ የሚደብርህን ነገር ለምን ሰው ላይ ታደርጋለህ?
ጥሎብኝ ልበልሽ?
በእናትህ አታድርቀኝ። መልእክት ካለኝ ስጠኝ፣ ከሌለኝ ንገረኝና ልሂድ።
መልእክት እንኳን አለሽ፣ ግን የኔ ድካም ያሳዝናችሁ።
ማንና ማን?
አንቺና የማታውቂው ፍቅረኛሽ ናቸዋ።
ነገርኩህ እኮ እኔ ፍቅረኛ የለኝም።
አይ ቤዛ፣ የዋህ ነገር ነሽ ልበል?
ማለት?
ለወንድ ልጅ እኮ ፍቅረኛ የለኝም ማለት ጀንጅነኝ ማለት ነው።
የምርህን ነው?
አዎ የምሬን ነው። አሁን አንቺ ፍቅረኛ እንደሌለሽ ነገርሽኝ አይደል? እኔ እንደ ሌሎች ወንዶች ብሆን ኖሮ ላሰማምጥሽ ሞክር ነበር።
እንደ ሌላ ወንድ ስትል ምን ማለት ነው? አልገባኝም።
እኔ እለያለሁ እያልኩሽ ነው።
ኧረ እባክህ።
ምን ነው ራሴን የቆለልኩ መስሎሽ?
ከዚህ በላይ እንዴት ትቆለል?
ምን አምናለሁ መሰለሽ፣ ሁሉም ሰው አንድ አይነት ስብዕና የለውም ብዬ አምናለሁ። ለምሳሌ አሁን አንቺ ፍቅረኛ እንደሌለሽ ስትናገሪ ተንሰፍስፎ የሚጀነጅንሽ ወንድ ሊኖር ይችላል። እኔ ግን እንደዚህ አይነት ስብዕና የለኝም።
እሺ ይሁንልህ።
ያ ማለት ግን ውበትሽ አልማረከኝም ማለት አይደለም።
መልእክቱን ስጠኝ።
የፈለገ በሴት ልጅ ብማረክ በጨዋ ደንብ ነው መናገር የምወደው።
መልካም ቀን።
አረ እኔ ስቀልድ ነው። እየጠበኩሽ ነበር እኮ ትንሽ ታዋሪኛለሽ ብዬ። ይሄ ከማታውቂው ፍቅረኛሽ ነው።
የሆንክ አድርቅ ነገር ነህ። እሺ
ይሄኛው ደግሞ የኔ ስጦታ ነው።
Lollipop አያስፈልገኝም።
የሚሰጡ ልቦች እኮ የታደሉ ናቸው። የማይቀበሉ ልቦች ግን ንፉጎች ናቸው።
ምን ለማለት ነው?
ስጦታዬን ተቀበይኝ ለማለት ነው። በመቀበል ውስጥ መስጠትን ትለምጃለሽ ብዬ ነው።
የሆንክ ሁለተኛውን ከፍ ነገር ነህ። እሺ
አንደኛውን ከፍ ደግሞ ማን ነው?
አያገባህም።
እስኪ ጀምሪ፣ የውስጥሽን ጩኸት ልስማሻ።
ባይገርምህ እኔ ዙፋኔ የኔ መሆን እንደማይችል አውቃለሁ። ድሮ ድሮ ግን ባያፈቅረኝም የኔ ቢሆን ብዬ እመኛለሁ። አሁን ግን ሳያፈቅረኝ የኔ መሆኑ ምንም ትርጉም እንደሌለው ገብቶኛል።
እሺ።
አንዳንዴ ፍቅር ማለት ለሚወዱት ሰው ደስታ መኖር ነው ብዬ አስብና ከሀና ጋር አብረው እንዲሆኑ ፈቅጄለት ደስ ሲለው ማየት እመኛለሁ። ግን ደግሞ አብረው ሆኖ ሳያቸው የሆነ የሚተናነቀኝ ቅናት አለ።
ሰው አይደለሽ? ለዛ እኮ ነው።
መጣላት ጥሩ እንዳልሆነ አውቃለሁ። ስለተጣሉም ደግሞ የኔ እንደማይሆን አውቃለሁ። ግን ደግሞ ሲጣሉ ለምን እንደሆነ ባላቅም የሆነ ሽው የሚል የደስታ ስሜት ይሰማኛል።
ውስጥሽ ያሉ ድምጾች ግን ደስ ይላል በጣም እንጂ።
አይደል?
ለማንኛውም እስኪ ቀጥይ።
ከእሷ ጋር ተጣልቶ አብረን ስናሳልፍ የሆነ ተስፋ ይመጣና ልቤን ይሞላዋል። ግን ደግሞ ያ ተስፋ ትክክለኛ ተስፋ እንዳልሆነ ይሰማኛል።
ሌላስ ፊዮሪ?
ጸባቸው አልፎ ሲታረቁ እንደ መናደድ ይቃጣኛል። ግን ደግሞ ቆምልና መናደዴ ትክክል እንዳልሆነ እያሰብኩኝ ራሴን እወቅሳለሁ።
ከዚህ በኋላ አይኑን አያሳየኝ ብለሽ 10 ደቂቃ ሳይሞላሽ ደግሞ ስለ እሱ እያሰብሽ ራስሽን አግኝተሽው አታውቂም?
በጣም ብዙ ጊዜ።
በቃ ማሰብ የለብኝም ብዬ ውስን አደርግና ከዛ ተመልሼ እዛው እዘፈቃለሁ። ታዲያ ይሄ ነገር የጤና ይመስልሃል?
አዎ በጤና ነው ፊዮሪ። እያጋጠመሽ ያለው ነገር አንድ አፍቃሪ በህይወቱ ሊያጋጥመው የሚችል ነገር ስለሆነ ራስሽን ብዙም ባትወቅሺ ጥሩ ይመስለኛል።
ግን ይህን ጊዜ የማልፈው ይመስልሃል?
ፊዮሪ አታልፊው።
ምን?
ግን በሚገባ ትለምጂዋለሽ። አፍቅሮ የማጣት ክፋቱ ምን እንደሆነ ታውቂያለሽ ፊዮሪ?
ምንድን ነው?
አሁን የተሰማሽ ስሜት የማፍቀር ውሃ ልክ ይሆንና በነገ ህይወትሽ የምታገኛቸውን ወንዶች አሁን ከተሰማሽ ስሜት ጋር እያነጻጸርሽ እንድታይ ያደርግና ለፍቅር ያለሽን ፍላጎት ያደበዝዝብሻል።
ታዲያ እሺ መፍትሄው ምንድን ነው?
እኔ የሚታየኝ መፍትሄ አንድ ብቻ ነው።
ምንድን ነው እሱ?
ፈጣሪ ይህንን ህይወት ለእኔ ያልፈቀደው የተሻለ ነገር ስላሰበልኝ ብለሽ እውነታውን መቀበል። እመኚኝ፣ ያኔ ውስጥሽ የማታውቂው ተስፋ ሲያቆጠቁጥ ይሰማሻል።
ይሄኔ ግን እየመከርከኝ ያለው አንተ የምታደርገውን ነው።
ይህንን ነገርማ ማድረግ ብችል ሸራ ወጥሬና ብሩሽ ይዤ አታገኘኝም ነበር።
እና አንተ ያልቻልከውን ነገር እኔ እንዳደርገው እንዴት ትመክረኛለህ?
ምክንያቱም ራሴን ማዳን ባልችል አንቺን ማዳን አለብኝ ብዬ ስለማስብ።
እሺ፣ ለማንኛውም ስላዳመጥከኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
ቤዚ እንዴት ነሽ? ደብዳቤሽን አነበብኩት። በምድር ላይ እኔና አንቺ ብቻ ብንቀር እንኳን አብረን መሆን እንደማንችል ስትነግሪኝ ለምን እንደሆነ አላውቅም፣ በጣም ከፋኝ። ለምንድን ነው የከፋኝ ብዬ ራሴ ስጠይቅ ልቤ ስላፈቅረሽ እንደሆነ ተረዳሁ። በፍቅርሽ እንደተሸነፍኩ ገብቶኛል። ግን አፈቅርሻለሁ ብዬ ለመናገር ድፍረቱን አጣሁ። ምን አለ ለአንዴ እንኳን ሳልነግራት የልቤን ብታዳምጠኝ ብዬ እመኛለሁ። አንቺ ግን ብቻ ተይው፣ የእኔ ሆንሽም አልሆንሽም እድሜ ልኬን ሳፈቅርሽ እኖራለሁ። የማታውቂ አፍቃሪሽ።
ወይኔ ባባቢ ሞት! ይህን ከፍ እኮ የምሩን አፍቅሮኛል ማለት ነው። ወይኔ አየ።
አቦቼ ምን እሺ ደብሮሻል?
እባክህ ትርታዬ ናፈቀች። ያው ፈገግታዋ፣ ያ ማራኪ ጠረኗ ናፍቆኛል።
ሌላስ የለም።
ባይገርም ሚኪ፣ መንገድ ላይ ሴት ድምጽ በሰማው ቁጥር እሷ እየመሰለችኝ ልቤ ተሰንጥቆ አለቀ።
ኧረ አንተ ልጅ ኳስ በመሬት አድርግ። ለምንድን ነው የማታገኘውን የምትመኘው?
ለምንድን ነው የማላገኛት?
ድሃ ስለሆንክ ነው። የኔ አባት እካካም ነህ፣ አትርሳ።
እንጂ ፊልም ላይ እኮ ብዙ ሀብታም ሴቶች ድሃ ሲያፈቅሩ አይቻለሁ።
እኮ እሱ ለፊልም ነዋ። ፊልም እኮ የሚሰራው ለድሃ ወንዶች ማጽናኛ ሲባል ነው።
እንደሱ ልክ ልኩን ንገርልኝ። እኔማ እኮ ጭራሽ አልቻልኩትም።
ኧረ ትርታዬ ነይልኝ፣ ነይልኝ፣ ለፍቅር አምላክ ብለሽ ነይልኝ፣
ነይለት ለፍቅር አምላክ ብለሽ ነይለት፣ ነይለት። ወይኔ በጻኑ ኧረ እኛ ድምፅ ቸከሷን ጠራት።
አየሽ ሚኪ፣ የኔና ያንቺ ድምፅ አይደለም የቦቼን ትርታ ሌላም የመጥራት አቅም አለው ማለት ነው።
ኧረ ወደዛ ሂድ። ልቤ እንጂ እናንተ ድምፅ አይደለም የጠራት አዎ ነው።
ነው። እንደዛ ከሆነ ሂጂና በልብ ተርታሽ አውራት። ሂዳ።
ምን ማለት ነው?
ሂድና እናግራት።
ይሄ ማፌር አይደለም።
እና እኛ ምን እናድርግ?
ወደዳችሁም ጠላችሁም አብረን ነው የምናናግራት።
ማነው የሚያስገድድን ታዲያ?
ጓደኝነታችን።
እንዴ ቆይ አንተ ልጅ መቼ ነው?
አንተ ቆይ መቼ ነው ራስህን ችለህ የምታናግራት?
18 ዓመት ሲሞላኝ። ይልቁ መሮጥ ሳትጀምር በእናታችሁ ተነሱና እንሂድ። ተነስ ተነስ። ይፊ።
ሄኒ፣ ካልደበረ አንድ ጥያቄ ልጠይቅህ።
ጠይቂ። ለምን ይደብረኛል?
ምናልባት ልጠይቅህ የፈለግኩት ስለ መቅዲ ስለሆነ ብዬ ነው።
ጠይቂ፣ አይደብረኝም።
ለምንድን ነው አለኝ የምትለውን እውነት ልትሰማት ያልፈለግከው?
ምላሷን ስለፈራሁት።
ማለት?
ከቀድሞ ፍቅረኛሽ ጋር ምን ልታረጊ room ገባሽ ስላት ድንገት ተሳስቼ ወይ ደግሞ ሲከፋው አይቼ ላጽናናው ገባው፣ ከዛ ሳናስበው አልጋ ላይ ተኛን ብላ ትለኛለች ብዬ በጣም ፈራሁ።
ማብራሪያዋ እንደሱ ባይሆን ካላዳመጥከኝ ብላ ችክ የምትል ይመስልሃል?
እንደዛ ካልሆነማ የሆነ ነገር አድርጋ ቾም ብዬ የኔ ጌታ ልክ ስትለኝ ሁለ ነገሬን እንደምስት ታውቃለሁ።
እና?
እናማ ዋሽታ የምትነግረኝ ምክንያት ቢኖራት እንኳን ሙሉ ለሙሉ እንደማምናት ስለማውቅ ልቤን ማዳመጥ አልፈልግም።
ትዋሸኛለች ብለህ ታስባለህ እንዴ?
ከቀድሞ ፍቅረኛሽ ጋር ያውም cheat አድርገሽ ከተለየሽው፣ ይቅርታውን ትናፍቂ ከነበረ ሰው ጋር አንድ room እየገባሽ እያየሁ የምትሰጪኝ ምክንያት እንዴት እውነት ነው ብዬ ልቀበልሽ እችላለሁ?
ይሄ ነገር እኮ አይደለም ለአንተ ለእኔም ከባድ እንደሚሆን ይሰማኛል። ግን እኮ
ግን አትበይኝ ፊዮሪ። ሳስበው ራሱ እንደሆነ ነገር ነው የሚያደርገኝ።
እሺ በቃ ተው።
ታውቂያለሽ መቅዲ የሌላ ሰው እቅፍ ውስጥ ሆና አእምሮዬ ይስለውና ልቤ ይከዳኛል። እምባ ነው የሚተናነቀኝ። ሰውነቴ በድን ይሆንብኛል። ስለዚህ ፊዮሪ ባክሽን ተይኝ።
እሺ በቃ ትቼዋለሁ። ባይሆን ጨዋታ እንቀይር።
አዎ ቀይር። ከዚህ ስሜት መውጣት እፈልጋለሁ።
ቤዛ፣ ቤዛ።
አቤት ተሬ።
ደህና ነሽ የኔ እህት? ምን ነው ያለ ልማድሽ ብቻሽን ቁጭ ብለሽ በሀሳብ ጭልጥ አልሽ?
ምንም አልሆንኩም ተሬ፣ ግራ ገብቶኝ ነው።
ምንድን ነው ግራ የገባሽ? ሰው ጋር ተጣላሽ እንዴ?
ኧረ አልተጣላሁም።
እርግጠኛ ነሽ ቤዛ?
ተሬ ሙት እርግጠኛ ነኝ አልተጣላሁም።
ጤናሽን ሰላም ከሆንሽ ሌላው እንኳ ችግር የለው።
መንገድ ዳር ቁጭ ብዬ ብቻዬን ስታይኝ ግራ ገባህ አይደል?
በጣም እንጂ። ቆይ የሆንሽው ነገር አለ?
አይ ተሬ ምንም አልሆንኩም። ተሬ አንድ ጥያቄ ልጠይቅ።
ጠይቂኝ።
ቆይ እሺ፣ ሰው ፍቅር ሲይዘው እንዴት ነው የሚያደርገው?
ይሄ ነው እንዲህ ግራ አጋብቶ እዚህ ቁጭ ያደረገሽ?
አይ እንደዛ ሳይሆን፣ እሺ ቆይ አንድ ወንድ ልጅ ከኔ ፍቅር እንደያዘውና እንዳልያዘው እንዴት አድርጌ ነው ማወቅ የምችለው?
ያሬድ አፈቅርሻለሁ አለሽ እንዴ?
እባክህ አላለኝም።
እና?
አይ ሰሞኑን ከማታውቂው አፍቃሪሽ የሚል የፍቅር ደብዳቤ በሆነ ሱቅ በኩል እየተቀመጠልኝ ነው። እና ደግሞ ከጽሁፉ እንደተረዳሁት ከሆነ በእርግጠኝነት ያ ልጅ ያሬድ ነው የሚሆነው።
እሺ።
እና ደግሞ ከጽሁፉ እንደተረዳሁት ከሆነ ከኔ ፍቅር እንደያዘው የሚያሳይ ነገር አለው። እና ይሄ ልጅ ደግሞ ያሬድ ከሆነ እንዴት ከኔ ፍቅር ይዘዋል ብዬ አሰብኩኝና ብቻ ሁሉም ነገር ተደበላለቀብኝ።
ፈቃድሽ ከሆነ ደብዳቤዎቹ ማየት እችላለሁ?
ይቻላል። ይሄኛው ባለፈው የተቀበልኩት ነው። ይሄኛው ደግሞ ዛሬ የደረሰኝ ደብዳቤ ነው። እኔ ላኩለት ደግሞ ስልኬ ላይ ስላለ ፎቶን አሳይካለሁ።
ጭራሽ አንቺም ልከሽለታል?
አዎ ታሬ፣ ምን ነው?
አይ ምንም። እስኪ እንያቸውና እናወራበታለን።
አይ ኤርሚ ምርጥ ሰው እንዴት ነሽ? በእናትሽ።
አለሁልህ ሚኪዬ።
ሚኪዬ።
አዎ ሚኪዬ፣ ምን ነው ችግር አለው እንዴ?
አረ ችግር የለውም። ይሄ የምትለዋ ፊደል እኮ
አንተ በቃ ይሄን የምታውቀው ፓፓዬ የሚለው ቃል ላይ ብቻ ነው አይደለ?
እኔ የምለው ግን አንተ ልጅ ለምንድን ነው ይፈጃል የሚሉክ?
ይፈጃል ሳይሆን ይፋጃል ነው።
እኮ እሱስ ቢሆን ለምንድን ነው እንደዛ የሚሉ ለማለት ነው።
እሱ ጭዌ ታሪካዊ ትንተናው ብዙ ነው። ባይሆን የመጣንበትን ብንነግርሽ አይሻልም?
ይህ ልጅ ምርጥ ልጅ ነው፣ ያራዳ ልጅ። አንቺ ንገሪያታ።
ምኑ ነው የምነግራት?
የመጣንበትን ነዋ።
እናንተ ያማችኋል። ሰላም ልናት አይደል እንዴ?
አንተ ልጅ ቆይ ለምንድን ነው የምታስቀይሰው?
ማለትማ የመጣ ነው የሀብታም ሴት የደሃ ወንድን የምታፈቅረው በፊልም ላይ ብቻ ነው ወይስ የእውነትም ታፈቅራለች የሚለውን ልንጠይቃት ነው አልተባባልንም?
እሱን ነው እንዴ?
አዎ እሱን ነው። አሁን ትዝ አለህ
እንዴ? አሁንማ በጣም ትዝ አለኝ።
እና ምርጢላ አሁንስ ምን ትያለሽ?
Why not?
ማለት
ቆይ ቦች፣ እቺ ነገር ላንቺ ስለማትሆን እኔ ልስማትና እገለብጥልሻለሁ።